Hi፣ ጤና ይስጥልኝ፣ እንደምናላችሁ። ዛሬ በቤታችን በቀረ በዚህ ዳቦ እንዴት አድርገን cheese cake፣ ምን የመሰለ cheese cake እንዴት መጋገር እንደምንችል ነው ማሳያችሁ። ብዙ ጊዜ ዳቦ እንገዛና ሳይበላ ይቀራል ቤት ውስጥ፣ ግን ሲቆይ እንጥለዋለን። እንደዛ ከምናደርግ እንደዚህ አይነት ቆንጆ cheese cake አብረን እንጋግራለን። አብራችሁን ቆዩ። እንግዲህ እንዳሳየዋችሁ cheese cake ኡን ለመጋገር ያው መጀመሪያ እንደዚህ አይነት bowl እናዘጋጃለን፣ ዳቦውን የምንቆራርስበት ማለት ነው። እዚህ ውስጥ የተረፈንን ዳቦ እንደዚህ አድርገን ቆርስርስ አድርገን በወተት እንዘፈዝፈዋለን። እንግዲህ ወደዚህ ቪዲዮ ደግሞ ይህንን ቻናል ለማየት ዛሬ ወደዚህ የመጣችሁ አዲስ ከሆናችሁ subscribe እያደረጋችሁ ቤተሰብ መሆንን አትርሱ። ዳቦውን እንግዲህ እንደዚህ ቆራርሰን 1 cup ከግማሽ የሚሆን ያህል ወተት ጨምሬ እንደዚህ ራስ አድርጌ ወደ ጎን አደርገዋለሁ ማለት ነው። ይሄኛው ራስ እስከሚልልን ድረስ ወደ ጎን እናደርገውና የጁስ መፍጫችን ውስጥ ሁለት እንቁላል አድርጌያለሁ። እዚህ ጋር ደግሞ ቫኒላ አንድ የሾርባ ማንኪያ አድርጌያለሁ። እዚህ ጋር ደግሞ ትንሽዬ ጨው ማለት ነው፣ ጨው አድርጌበታለሁ። ከዛ ያ ዘፍዘፍ አድርገን የቆየውን ዳቦ እናወጣና ወደዚህ ወደ መፍጫው እንጨምረዋለን። ከዛ እዚህ ጋር cottage cheese ነው የተጠቀምኩት። Cottage cheese ወደ 3 የሾርባ ማንኪያ ይሆናል cottage cheese ኡ። እሱን ጨምረን መፍጨት ነው። በ blend እናደርገዋለን በጁስ መፍጫችን ማለት ነው። እንደዚህ አድርገን ፈጨት ካረግነው በኋላ ዳቦ የራሱ ስኳር አለው፣ ግን አንድ የሾርባ ማንኪያ የሚሆን ስኳር ጨምሬያለሁ። ከዛ ለመጋገሪያ ያዘጋጀነውን ብረት ድስት ዘይት እንቀባውና ወደዛ እንገለብጠዋለን ማለት ነው። ምንጋግረው በ oven አይደለም፣ በ oven ም መጋገር ትችላላችሁ። እኔ ግን እንደ ህብስት እንደምንጋግረው በ steam፣ በዳቦ ህብስት እንደሚጋገረው steam ነው ያደረግኩት፣ በውሃ ማለት ነው። በውሃ ነው የምንጋግረው እና ብረት ድስታችንን እንደዚህ ሰፋ ያለ ብረት ድስት ውሃ ጨምረን እንጥደዋለን። ከዛ ይሄንን እኔ foil ብዙ አልጠቀምም። ይሄ ወረቀቱን ነው፣ የ cookie መጋገሪያ ወረቀቱን በውሃ በጣም ታርሱት። ስታርሱት እንደ ቅጠል መጠቀም ትችላላችሁ። ዳቦም ስትጋግሩ ይሄንን በውሃ በደንብ አርሳችሁ እንደ ቅጠል መጠቀምም ይቻላል። እኔ foil ብዙ አልጠቀምም። ስለዚህ ይሄኛውን የ cookie መጋገሪያ ወረቀቱን ነው በውሃ አርሼ እንደዚህ በደንብ ትከድኑታላችሁ። እንፋሎቱ ውሃ ያዝላልና ያ ወደ ድስቱ እንዳይንጠባጠብባችሁ በደንብ ትርፍ አድርጋችሁ ወረቀቱን መጠቅለል አለባችሁ። በኋላ ውሃ የሚያዝለውን አንስቶ ለመድፋትም እንዲመቻችሁ እኔ እቺን ወንፊቷ ያው በኋላ ለማንሳትም እንዲመቸኝ ህብስት ስጋግር በዚች ነገር ነው የማደርገው። ማንሻውም ቀላል ነው የሚሆነው ማለት ነው። ሰፋ ባለ ብረት ድስት ነው፣ መያዣ ስላላት ብድግ ለማድረግ ይመቸኛል። እንደዚህ አድርገን ለ20 ደቂቃ፣ ከ20 እስከ 30 ደቂቃ እንደዚህ የመሰለ ቆንጆ cheese cake ጋግሬያለሁ። ዳቦ ተርፎ ቤት ውስጥ ቁጭ ብሎ ከሚጣል እንደገና መልሳችሁ በዚህ መልኩ ለልጆቻችሁ ጋግራችሁ መስጠት ትችላላችሁ። ለእናንተም እንደ ተጨማሪ ነገር ይሆናል ማለት ነው። ቆንጆ ነው። ሰርታችሁ ሞክሩት። እኔ ወድጄዋለሁ፣ ልጆቼም ወደውት በልተውታል። ስለዚህ ዳቦውን waste እንዳይሆን ተመልሶ አዲስ ነገር ሰርቶ መብላት ይቻላል ማለት ነው። ከፈለጋችሁ እንደ caramel like ስኳር አቅልጣችሁ ማድረግም ትችላላችሁ። እኔ ብዙ ስኳሩንም ጣፋጭነቱንም መጠቀም ስላልፈለግኩት በዚህ መልኩ ጋግሬው ቀምሰነዋል። እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምመጣ ሰላም ሁኑ በያላችሁበት። Bye bye።